ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ።
በቅድሚያ የሀገረ ስብከታችን የልዩ ልዩ ክፍል ኃላፊዎች፣ የራያ ቆቦ ወረዳ ቤተ ክህነት ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ደቀ መዛሙርት፣ የሰንበት ትምህርት ቤት ወጣቶች፣ ዘማሪያን፣ ዘማሪያት፣ እግዚአብሔር በልዩ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምእመናን፣ አባቶቻችን፣ ወንድሞቻችን፣ ምእመናት፣ እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ በመጨመር ለዚች ዕለት ለዚች ሰዓት አብቅቶ በዚህ የቅድስና ስፍራ የሰበሰበን ቸርነት፣ ደግነት የባህሪ ገንዘቦቹ የሆኑ አምላካችን እግዚአብሔር በድጋሚ ይመስገን። ሁርኬ አንተኒ ግበር ከማሁ ወተሃዩ፣ ሂድና አንተም እንዲሁ አድርግ ትድናለህ። እስኪ ይህንን አረፍተ ነገር አብረን እንበለው። ሂድና አንተም እንዲሁ አድርግ ትድናለህ። እስኪ ድገሙት፣ ድገሙት እስኪ። አዎ፣ የትምህርታችን ርዕስ ይሄ ነው። ይህን የተናገረው የሁላችን አዳኝ መድኃኒት የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ይህን የተናገረበት መነሻ ርዕሰ ጉዳዩ ምን ነበር? ለማን ነበር በጊዜው ይህን መመሪያ እየሰጠ የነበረው የሚለውን ወደኋላ ከቁጥር 25 ጀምሮ ያለውን አውደ ምንባብ ስናነብ እናገኘዋለን። በምን ምክንያት ይህን መናገር እንደፈለገ፣ በጊዜው ከማን ጋር እየተነጋገረ ነው? ይህን አድርግ፣ ሂድና አንተም ይህን አድርግ ትድናለህ ያለው በጊዜው ማን ነበር ያ ሰው? በኋላ ግን ለሁላችንም ነው መመሪያው የሚያገለግለው። ለጊዜው ግን መነሻ የሆነ ሰው አለ። ይህን ሀሳቡን አጠቃላይ ለመረዳት ያህል እንዳልኳችሁ ወደ ቁጥር 25 መለስ ብለን ስንናገር ወተንስአ አሃዱ ጸሐፊ ሀገር ወይቤሎ፣ አንድ ሕግ አዋቂ ተነሳና ኢየሱስ ክርስቶስን እንዲህ አለው ይላል። አንድ ሕግ አዋቂ ማለት ኦሪትን ጥንቅቅ አድርጎ የሚያውቅ ማለት ነው። ኦሪትን ጥንቅቅ አድርጎ የሚያውቅ፣ በእውቀት ደረጃ የሚያውቅ ሰው ማለት ነው። ይሄ ሰው ተነሳና ኢየሱስ ክርስቶስን መምህር ሆይ ምንተ ገቢርየ እወርስ ሕይወተ ዘለዓለም፣ የዘላለምን ሕይወት የምወርሰው ምን አድርጌ ነው? የዘላለምን ሕይወት እንድወርስ ምን ላድርግ አለ። ጥሩ ጥያቄ ነው አይደለም? የዘላለምን ሕይወት በጣም ልብ ብላችሁ አዳምጡ። ጊዜያዊ ሕይወት አለ በዚህ ዓለም የምንኖረው፣ አሁን የምንኖረው ሕይወት ጊዜያዊ ነው የሚባለው። ይሄ የስጋ ሕይወት ያው እንደምታውቁት ከተወሰኑ ዓመታት በኋላ ይገደባል። በኮንትራት ነው የተቀመጠ ነው። ለዘላለም በዚህ ዓለም የሚኖር የለም። ሌላ ዓለም አለ፣ ሌላ ሕይወት አለ። መጀመሪያው እንጂ መጨረሻው የማይታወቅ ያን የዘላለም ሕይወት ያን ጥሩ ሕይወት እንዳገኝ ምን ላድርግ? ምንድነው ማድረግ ያለብኝ አለ። ይሄ የሁላችንም ጥያቄ ነው አይደል? ሊሆን የሚገባው የሁላችንም ጥያቄ ሊሆን ይገባል። እንዴት ነው የዘላለምን ሕይወት የማገኘው? ከዚህ ዓለም በስተጀርባ ያለውን አገር ያለውን ዓለም እንዴት አድርጌ ነው የምወርሰው ብሎ ማሰብ፣ መጠየቅ፣ መልስ ማግኘት ከሁላችን ይገባል አደለ? ይገባል። ይሄን አትርሱ። እና ይህን ጥያቄ አነሳ። ኢየሱስ ክርስቶስም በሕግ ውስጥ ወይም በኦሪት ውስጥ ምን ተጽፏል? ምን ተጽፏል? ወእፎ ታነብብ፣ እንዴትስ ታነባለህ? የተጻፈው ምንድን ነው? አንተ አዋቂ ነህ፣ አንተ ምሁር ነህ እና በምታነበው በኦሪት መጽሐፍ ውስጥ ምን ተጽፏል? እንዴት እያነበብክ ነው ሲለው ምሁር ነውና ምን አለ? እንዲህ የሚል አነባለሁ። አፍቅሮ ለእግዚአብሔር አምላክከ በፍጹም ልብከ ወበፍጹም ነፍስከ ወበፍጹም ኃይልከ ወበፍጹም ሕሊናከ። አምላክህን እግዚአብሔርን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደደው ውደደው። ወአፍቅር ቢጸከ ከመ ነፍስከ፣ ባልንጀራህንም እንደ ራስህ አድርገህ ውደድ የሚል አነባለሁ። እየሰማችሁ ነው አይደል? በመጀመሪያ እግዚአብሔር አምላክህን በፍጹም ልብህ በፍጹም ነፍስህ ማለት በሙሉ ሐሳብህ ምንም ያልተሸራረፈ፣ ሲያሻኝ በጉልበቴ ይሄን አደርጋለሁ፣ ጉልበቴ ይበልጣል ሳትል፣ እውቀቴ ይበልጣል ሳትል፣ ሀብቴ ይበልጣል ሳትል፣ ሁሉንም ትተህ በፍጹም ማንነትህ አምላክህን እግዚአብሔርን ውደደው። ከሱ በቀር ሌላ አምላክ አይኑርህ። ተስፋህ እሱ ነው። መድኃኒትህ እሱ ነው። አስገኝህ እሱ ነው ማለት ነው። እንግዲህ በፍጹም ማለት በሙሉ ልብ ያለምንም መሸራረፍ። ሙሉ ልብ ማለት በቃ አንዳንድ ጊዜ ጉልበትን ከእግዚአብሔር በላይ አድርጎ እውቀትን ከእግዚአብሔር በላይ አድርጎ ለመጠቀም እንፈልጋለን እኛ። አቅም ሲያንሰን ወደ እግዚአብሔር፣ አቅም ስናገኝ ደግሞ አገኘን በምንለው ነገር መመካት፣ መመጻደቅ፣ ጉልበትን ማምለክ፣ እውቀትን ማምለክ፣ ቤተሰብን ማምለክ፣ እኔ ጥሩ ጥሩ ልጆች አሉኝ ማን ይነካኛል ብሎ መመጻደቅ፣ እኔ ሀብታም ነኝ በሀብቴ ይህን አደርጋለሁ ብሎ መመጻደቅ፣ እኔ ጉልበት አለኝ በጉልበቴ ይህን አደርጋለሁ ብሎ መመጻደቅ፣ መመካት፣ ይሄ እግዚአብሔርን ማምለክ አይደለም። እንዲህ አይነት ስሜት ያለው ሰው እግዚአብሔርን እያመለከ አይደለም፣ ጉልበቱን እያመለከ ነው። እውቀቱን እያመለከ ነው። ልጆቹን እያመለከ ነው ማለት ነው። ከእንዲህ አይነት ሀሳብ ወጥተህ በፍጹም ልብህ ማለት ያለምንም መሸራረፍ ከጉልበቴም በላይ ከእውቀቴም በላይ ከልጆቼም በላይ ከሀብቴ በላይ እግዚአብሔር ነው። ልጆቼን የሰጠ፣ ሀብቴን የሰጠ፣ ጤና የሰጠ እግዚአብሔር ነው መፍራት ያለብኝ እግዚአብሔርን ነው ብሎ ማመን ማለት ነው። እና ይሄን አነባለሁ አለ። እውነቱን ነው፣ ይሄ ተጽፏል። በመቀጠል ባልንጀራህን እንደ ራስህ አድርገህ ምን በል ውደድ። በደንብ ያዙ። ባልንጀራ ማለት ምን ማለት እንደሆነ ወደፊት እናየዋለን። ባልንጀራህ እንደ ራስህ አድርገህ ውደድ የሚለውን አነባለሁ አለ። በጣም የሚገርም ነው። ሕገጋት ሁሉ አሰርቱ ሕገጋት ወይም ትእዛዛት የምንላቸው ጥቅልል ብለው ሁለት ይሆናሉ። ይሄ ሰው ምሁር ስለሆነ 10ሩን ሕጎች ጥቅልል አድርጎ በሁለት ነገር ነው የመለሳቸው። እውነትም ነው እንግዲህ 10ሩ ሕጎች ሁለት ናቸው ጥቅልል ሲሉ በፍቅረ እግዚአብሔርና በፍቅረ ቢጽ ነው የሚጠቃለሉት። እየሰማችሁ ነው። አሁን 10 ሕጎች አሉን። በኦሪት ዘጸአት ምዕራፍ 20 ላይ የተጻፉ አሉን። አምላክህን እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ ውደድ፣ ወይም ያለ እግዚአብሔር ማንንም አታምልክ፣ ሌሎች አማልክት አይኑሩልህ የሚለው ሕግ አለ። የእግዚአብሔርን ስም በከንቱ አትጥራ የሚለው ሕግ አለ። ሰንበትን ትቀድሳት ዘንድ አስብ፣ የሰንበትን ቀን ትቀድሳት ዘንድ አስብ የሚል ሕግ አለ። ስንት ሆነ? ስንት ሆነ? 3 ሕግ ነው። ከኔ በቀር ሌላ አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሳት ዘንድ አስብ። 3። ከዛ በመቀጠል ደግሞ አባት እናትህን አክብር። እየቆጠራችሁ ነው። አባት እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ሚስቱን፣ ሀብቱን፣ ንብረቱን አትመኝ፣ ባልንጀራህን እንደ ራስህ አድርገህ ውደድ። 10 ሕጎች ናቸው። እንግዲህ እኒህ ሲጠቃለሉ ሁለት ይሆናሉ። አሁን ይሄ ሊቅ የመለሰው ይሄ ምሁር የመለሰው ጥቅልል አድርጎ ምን ታነባለህ፣ ሕግ ምንድን ነው የሚለው ሲለው እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ጉልበትህ፣ በፍጹም ሕሊናህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ነው አለ። ሰው የእግዚአብሔርን ስም በከንቱ ሳይጠራ ሲቀር የሰንበትን ቀን በአግባቡ ሲያከብር ይሄ ፍቅረ እግዚአብሔር ይባላል። እኒህ ሶስቱ ሕጎች አንድ ይሆናሉ። ከኔ በቀር ሌላ አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ የሰንበትን ቀን አክብር ወይም ትቀድሳት ዘንድ አስብ የሚለው ጥቅልል ብሎ ከኔ በቀር ሌላ አምላክ አታምልክ በሚለው ይጠቃለልና ይሄ አንድ ሕግ ይሆናል። አባት እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የሌላውን አትመኝ የሚለው ደግሞ ጥቅልል ብሎ ባልንጀራህ እንደ ራስህ አድርገህ ውደድ በሚለው ይጠቃለላል። ስለዚህ ሕገጋት ሁለት ናቸው ማለት ነው። ይሄ ምሁር እንዲህ አድርጎ ነው የመለሰው። እውነት ነው። ሰው እግዚአብሔርን ከወደደ ስሙን በከንቱ አይጠራም። ሰው እግዚአብሔርን ከወደደ በዕለተ ሰንበት እግዚአብሔርን ሂዶ ያመሰግናል። ስለዚህ ፍቅረ እግዚአብሔር አለው ማለት ነው። ሰውን ከወደደ ደግሞ አባት እናት ማክበር ሰውን ከመውደድ የተነሳ ነው። አለመግደል፣ አለማመንዘር፣ አለመስረቅ፣ በሐሰት አለመመስከር፣ የሌላውን አለመመኘት ከምን የተነሳ ነው ስንል ሰውን ከመውደድ የተነሳ የምናደርገው ነው። ሕገጋት እንዲሁ ነው ይጠቃለሉና ሁለት ይሆናሉ። ይህን ተናገረ። እየሰማችሁ ነው አደለ? አዎ። በሕግ ውስጥ ምን ታነባለህ? በመጽሐፍ ውስጥ ምን ታነባለህ ተብሎ ሲጠየቅ ይሄ ሰው የመለሰው መልስ ይሄ ነው። ኢየሱስ ክርስቶስም መልካም መለስክ፣ ጥሩ መለስክ፣ ይህንኑ አድርግ በሕይወት ትኖራለህ አለው። ይሄን አድርግ በቃ በሕይወት ትኖራለህ፣ ጥሩ ይዘሃል፣ እግዚአብሔርን ትወዳለህ፣ ሰውንም ትወዳለህ ማለት ነው። ስለዚህ ይህንን ከያዝክ ጥሩ ነው፣ በዚህ ቀጥልበት አለው። ይሄ ሰው በጣም የሚገርመው ግን እንዲህ በእውቀት ደረጃ ይሄን ይወቅ እንጂ በሕይወት ደረጃ ግን በተግባር ግን ሕገጋቱን አያውቃቸውም። አሁን የሆነ ጥያቄ ሲጠይቅ ሊታወቅበት ነው። ስለ ክርስትና ማወቅና ክርስትናን መኖር ይለያያል። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያሉ። አሁን ክርስትና ማለት እንዲህ እንዲህ ነው ብሎ መተንተን ራሱ ድነት አይደለም፣ አያድንም። በተግባር ማወቅ ነው እምነቱን ማለት ነው። እዛ ምን አለ? ይህን ካወቅ በዚሁ ቀጥል፣ ጥሩ መልሰሃል፣ ይህን ኑርበት አለው። ከዛ መልሶ ጥያቄ አነሳና ለመሆኑ ባልንጀራዬ ማን ነው አለ። ባልንጀራህ እንደ ራስህ ውደድ የሚለው ሕግ ነው አለ። ሁለተኛው በጣም ጥሩ ነው ካለው በኋላ ለመሆኑ ባልንጀራዬ ማን ነው አለ። ወፈቀደ ያጽድቅ ርእሶ ወይመንን ቢጾ፣ ራሱን ከፍ ሊያደርግ ባልንጀራውን ሊንቅ ፈለገና ለመሆኑ ባልንጀራዬ ማን ነው አለ። አሁን ባልንጀራ እንደ ራስ ማክበር እንደ ራስ መውደድ ሲባል ባልንጀራዬ ለመሆኑ የኔ ማን ነው? የእናንተስ ባልንጀራ ማን ይሆን? የእናንተ ባልንጀራ ማን ይሆን? ልጆች እየሰማችሁ ነው? የእያንዳንዳችሁ ባልንጀራ ማን ይሆን? እስኪ ተነሳና አንድ ሰው ንገረኝ ባልንጀራህን። እስኪ አንድ ሰው ተነሳና የኔ ባልንጀራ እንደው ስማቸውን ባትጠራም በዚህ በዚህ ደረጃ ያሉ ሰዎች ናቸው በለኝ እስኪ። በቃ አንድ አካባቢ የተወለዳችሁ አለያም ደግሞ ትምህርት ቤት ያገናኛችሁ በስራ ዓለም አብሯችሁ እየሰራ ያለ ያ ነው አደለ? ባልንጀራ የሚባለው ነው አደለ? አዎ ያዙ። በልማድ ይሄ ነው እንግዲህ። አሁን መጽሐፉስ ምን ይል ይሆን? ይሄ ሰውዬ ባልንጀራዬ ለመሆኑ ማን ነው ሲል በጣም የተማረ ነው። እንደኔ ምሁር የሆነውን እንደኔ ባለሀብት የሆነውን በእውቀት በሀብት አቻዬ የሆነው ነው ባልንጀራዬ ብሎ ያስባል ማለት ነው። ይሄ ሰው አሁን ያን አይነት ሰው እንዲጠቀስለት ፈልጓል። ለመሆኑ ባልንጀራዬ ማን ነው አለ። በቃ ይህን ሲለው እንግዲህ ኢየሱስ ክርስቶስ አብሮህ የተማረ በእውቀት አቻህ የሆነ በሀብት አቻህ የሆነ በእውቀት ማን በጉልበት አቻ የሆነ እገሌ እገሌ ሊለው ፈልጓል። ልክ አሁን እኛ እንደምናስበው ማለት ነው። እሱ የመለሰልን የሁሉንም ማህበረሰብ መልስ ነው። ማነው ስምህ? ገብረ እግዚአብሔር። አሁን የመለሰው የእያንዳንዱን ሰው መልስ ነው። ምንም ጥርጥር የለው። ግን እንዲህ ይሆን ወይ? ልብ ብላችሁ ስሙ። እንግዲህ የእኛ ባልንጀራ ማን እንደሆነ ነግራችሁኛል። መጽሐፍ ምን ይላል? ባልንጀራህን እንደ ራስህ ውደድ ሲል እግዚአብሔር ባልንጀራ ማን እንደሆነ በዝርዝር ተረድተነዋል ወይ የሚለውን አልተረዳ ነው። እና ከዛ በኋላ ባልንጀራ ለመሆኑ ማን ነው ሲል አሃዱ ብእሲ እንዘ ይወርድ እምኢየሩሳሌም ለኢያሪኮ እንዲህ ብሎ ኢየሱስ ክርስቶስ መለሰለት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ረከብዎ ፈያት ወዘበጥዎ ወፈቅዎ ወሰለብዎ ወገደፍዎ ወአልጸቀ ይሙት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይወርድ ነበረ። ኢያሪኮ ከኢየሩሳሌም በስተ ምስራቅ ያለ 25 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። ከኢየሩሳሌም ከተማ በስተ ምስራቅ ከዛ ከኢየሩሳሌም ከተማ ተነስቶ ወደ ማን የሚሄድ ነው? ወደ ኢያሪኮ የሚሄድ አንድ ሰው ነበረ። ያን ሰው ሽፍቶች አገኙት። ሽፍቶች አገኙት፣ ደበደቡት፣ ፈነከቱት፣ አቆሰሉት፣ ያለውን ሁሉ ቀሙት፣ ጣሉት። ለሞት ደረሰ። በሞትና በሕይወት መካከል ወደቀ ያ ሰው። ልብ በሉ። ያው ሽፍታ ማለት እጅ እያለው፣ ጉልበት እግር እያለው፣ ሙሉ አካል እያለው በሙሉ አካሉ ሰርቶ ማግኘት ሲገባ ሌሎች የሰሩትን ሰርተው ያፈሩትን በጉልበቱ የሚቀማ ማለት ነው። እንደ ሌሎቹ መቆፈር እየቻለ ጉልበት ያላቸው ቆፍረው ያገኙትን እሱ ደግሞ በጉልበቱ ቀምቶ የሚበላ፣ ደብድቦ የሚበላ ማለት ነው። ይሄ ፍጹም ክህደት ነው። እጅ እያለው በእጅ አለመስራት፣ ጉልበት እያለው እግር እያለው በእግሩ ተራምዶ አለመስራት፣ ማሰብ፣ ማቀድ፣ መተግበር እየቻለ ይሄን ሳያደርግ የሌሎቹን የድካም ውጤት እየቀማ መኖር ክህደት ነው። በእውነት እጅ የሰጠውን እግዚአብሔርን፣ ጉልበት የሰጠውን እግዚአብሔርን መካድ ማለት ነው። እንዲህ አይነት ጠባይ ያላቸው ሰዎች ይህን ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ አገኙና ቅጥቅጥ አድርገው ደብድበው ያለውን ቀምተው በሞትና በሕይወት መካከል ትተውት ሄዱ። አሁን አሁንም እንደምናየው ማለት ነው። በዘመናችንም እንደምናየው የዚህ ድርጊት ባለቤት አያድርገን በእውነት። ከዛ ምን ሊሆን መሰላችሁ? ያ ሰው በሞትና በሕይወት መካከል ወድቋል። ያለውን ቀምተውታል። በሕይወትና በሞት መካከል ወድቋል። ከዛ ያው መንገድ ዳር ነው የወደቀውና አንድ ካህን በዛች መንገድ ያልፍ ነበረ አለ። ምን ምን አንድ ምን አንድ ካህን በዚያች መንገድ ሲያልፍ ወተዳደቆ ተገናኘው፣ አየው አየው አየና ገለል ብሎ አልፎት ሄደ። እያጣጣረ ሰውየው በጭንቀት ላይ ነው ያለው። በሞትና በሕይወት መካከል በጣይር ላይ ነው ያለው። እንደዛ እየተሰቃየ እያለ ካህኑ ጥሎት ሄደ። ሹልክ ብሎ ሄደ። ከዛ እሱ ከሄደ በኋላ ደግሞ አንድ ሌዋዊ መጣ አለ። ይሄ ሌዋዊ ማለትም በዛው በክህነቱ ውስጥ መለስተኛ ደረጃ ላይ ያለ ማለት ነው። ከካህኑ ዝቅ ብሎ አገልግሎት የሚሰጥ በቤተ መቅደሱ ያመጣ አይቶ አልፎት ሄደ። እሱ ሰው አጣ፣ ሰው አጣ። ይሄ ሰው ሰው እያለፈው ሄደ። ሰው አጣ። ነፍሱ ልትወጣ ነው። በሞት እና በሕይወት መካከል ነው ያለው። ጻይር ላይ ነው ያለው። እያዩት እያዩት እነዚህ ሁለት ሰዎች ትተውት ሄዱ አለ። ከዛ ሶስተኛ ደግሞ አንድ ሳምራዊ መጣ። ሳምራዊ መጣ። ወርእዮ ወምህሮ፣ አይቶ አዘነለት። እዚሁ ይሄ ሰው ደሙ ፈሷል፣ እየተሰቃየ ነው አለና አዘነለት። ማን ነው ይሄ ሰው? ሳምራዊ ነው አለ። ሳምራዊ ማለት ልብ ብላችሁ ያዙ። ሳምራዊ ማለት የእስራኤሉ ሰሜኑ ክፍል ሰማርያ የሚባል ክፍል አለ። የእስራኤል ሰሜኑ ክፍል ይሄ ኢየሩሳሌም ያለችበት ደቡቡ የእስራኤል ክፍል ነው፣ ይሁዳ የሚባለው አውራጃ ማለት ነው። ሰሜኑ የእስራኤል ክፍል ደግሞ ሰማርያ፣ ገሊላ የሚባለው ነው። ይሄ የሰማርያ ሰው ነው ማለት ነው። የሰማርያ ሰውና ደግሞ የደቡቡ የእስራኤል ክፍል ይናናቃሉ። ወኢያሀብሩ ህርመተ አይሁድ ምስለ ሳምራውያን ይላል። ሳምራውያን እና አይሁድ በስርዓት አይገናኙም ነበር ይላል። በምን ምክንያት ነው የተለያዩት? አሁን ሳምራውያን ከአይሁድ የተለዩት በምንድን ነው? በስርዓት የማይገናኙት በምን ምክንያት ነው? ለምንድን ነው? ሳምራውያን ማለት በ721 ዓመተ ዓለም ቅድመ ልደተ ክርስቶስ የአሦር ሰዎች እነ ስልምናሶር እነ ሳርጎን የሚባሉት መሪዎች ሰሜኑን የእስራኤል ክፍል በጦርነት ወግተው ወረውታል። እየሰማችሁ ነው። ሳምራውያን ከአይሁድ ለምን ተለዩ ለሚለው የአሶር ሰዎች የአሶር መሪዎች እነ ስልምናሶር እነ ሳርጎን በተደጋጋሚ ወደ ሰሜን እስራኤል ዘመቱና ወረሯት። ሰሜን እስራኤልን ሰማርያ የሚባለውን ወረሩና በጣም ብዙ ሰዎችን ገደሉ። ብዙ ሰዎችንም ማርከው ይዘው ሄዱ። ንብረቷንም ማርከው ይዘው ሄዱ። ከዛ በኋላ ምን አደረጉ ደግሞ? በቁጥጥሯ ስር አደረጉና ከተለያዩ ከነሱ አምስት ክፍለ ሀገራት ላይ አመጡና በእስራኤል ሀገር በሰማርያ አህዛብን አሰፈሩበት። እነማንን አሰፈሩ? አህዛብን። በእስራኤል ሀገር ላይ አህዛብን አሰፈሩ። ከጊዜ በኋላ እነዛ አህዛብ እየበዙ እየበዙ በሰማርያ ካሉ የእስራኤል ዘሮች ጋር ተጋቡ። በሰሜን እስራኤል ያሉት አይሁድ ከጊዜ በኋላ ቅይጥ ሆኑ ማለት ነው። ቅይጥ ሆኑ። እንግዲህ ምንም የአዳም ልጆች ቢሆኑም ቅይጥ ሆኑ ከጊዜ በኋላ። እዛ በኋላ የደቡቡ ይሄ ያልተቀየጠው የደቡቡ ሕዝብ፣ የደቡብ እስራኤል ሕዝብ የሰሜኑን የእስራኤልን ሕዝብ ናቀው። አንተ ንጹሕ እስራኤል አይደለህም፣ ከአሕዛብ ጋር የተጋመድክ ነህ፣ ዘርህ ተቀላቅሏል በሚል አገልሏቸው፣ ይንቋቸዋል። በዚህ የተነሳ እምነተ ሰንካላ፣ ወግ የሌላቸው፣ ታሪክ የሌላቸው ብለው ይንቋቸዋል። እንግዲህ ይሄ በዛ በኢየሩሳሌም ከኢየሩሳሌም ወደ ኢያሪኮ በሚያስኬደው መንገድ እየሄደ እያለ የወደቀውን እስራኤል አይቶ ያዘነለት አይሁድ በዚህ መልኩ የሚንቁት ዜጋ ነው ማለት ነው። እየሰማችሁ ነው። እኒህ ከአሕዛብ ጋር የተጋቡ ዘራቸው የተቀላቀለ ንጹሕ እስራኤል ያልሆኑ ብለው እስራኤል ከሚንቋቸው መካከል አንዱ ሳምራዊ ይህንን ሰው ወድቆ አየው። ወድቆ አየው። አያውቀውም። የደቡብ እስራኤል ሕዝብ ነው፣ ወገን ነው ይሄ የወደቀው ሰው። ይሄ ሳምራዊ ሰው መሆኑን ነው እንጂ ምን ያመልካል፣ የነማን ዘር ነው አላለም። እየሰማችሁ ነው። ምን መሆኑን ብቻ ነው ያየው ይሄ ሰው፣ ሰው መሆኑን ብቻ ነው። እምነት ያለው ሰው መጀመሪያ ዘር መቁጠር ሳይሆን እምነቱ ምንድን ነው ሳይሆን ሰው ሰው በመሆኑ ሊያገኝ የሚገባውን ነገር ባጣ ጊዜ መርዳት ሲችል ነው ሰው የሚባለው። እምነት ከዛ ቀጥሎ ነው። እኛ እኮ ገና ሰው ሳንሆን ነው እኮ ክርስቲያን ወዘተ የምንባለው። አንዳንድ ጊዜ ገና ሰው እኮ አልሆንም። እና አየ፣ አዘነለት። በፊት ማን ትቶት ሂዷል? ካህኑ። ቀጥሎስ ተመሳሳይ አገልግሎት በቤተ መቅደስ የሚሰጠው ሌዋዊው ጥለውት ሂደዋል። ምናልባት ለቤተ መቅደስ አገልግሎት ቸኩሎ ይሆን ካህኑ ቸኩሎ ይሆን? ምንም ከሰው ሕይወት የበለጠ ነገር የለም። ከቅዳሴው መንገድ ላይ የወደቀው ሰው ይበልጣል። ያን ሰው እያዳን ቅዳሴው ቢታጎል ይሻላል። ማህሌቱ ቢታጎል ይሻላል። መንገድ ላይ የወደቀ ሰው ካለ ያን አንስቶ መፍትሄ መስጠት ነው። የምንቀድሰው ለሰው ሕይወት ነው አይደል እንዴ? እግዚአብሔርማ ቅዱስ አይደለ? ምን እንቀድሰዋለን? የምንቀድሰው ስጋው ደግሞ የሚፈተተው ለማን ነው? ለሰው ነው። ሰው ወድቆ ደሙ እየፈሰሰ የሰው ያለሽ እያለ ያን ጥለን እኛ ቅዳሴ የምንገባ ከሆነ በጣም ተሳስተናል። አረ ቅዳሴ ሰዓት ረፍዶብኛል አንተ ሙት ማለት ይሄ አላዋቂነት ነው።
ምናልባት ይሄ ካህኑ ሌዋዊው ለቤተ መቅደስ ስራ ቸኩለው እንኳ ቢሆን ተሳስተዋል ማለት ነው። እነሱ የተውትን እናውቃለን የሚሉት ካህናቱ፣ ያውም ንጹሕ እስራኤል ነኝ የሚሉት ያራሩለትን ይሄ እምነተ ሰንካላ፣ ይሄ ባህሉን ያበላሸ የሚባለው ሳምራዊ አይቶ አዘነለት፣ አዘነለት። ጠጋ አለና ዳሰሰው፣ ደሙ ይፈሳል። ከዛ ምን አደረገ? ይሄ የመጀመሪያ የሕክምና እርዳታ የምትሉት አለ አይደል? የተማራችሁት አለ። First aid ነው የምትሉት። እሱን ሰጠው። ጠጋ አለና ምን አደረገ? በቁስሉ ላይ ዘይት፣ አዎ የወይን ጠጅ አፈሰሰለት ይላል። እንግዲህ በዘመኑ ይሄ ባህላዊ ሕክምና ነው፣ የመጀመሪያ እርዳታ ነው። ይሄ እንትኑ የወይን ጠጁ ሲፈስ ቁስሉ እንዳያመረቅዝ ያደርጋል። አሁን እኛ በጨው በምናምን ታጥቦ የለ በባህላችን እንዳያመረቅዝ ማለት እኮ ነው። ባክቴሪያዎች፣ ትላትሎች እንዳይፈጠሩ ለማድረግ አይደለም። ልክ እንደዛ የወይን ጠጅ አፈሰሰበት። የወይን ጠጁ ደግሞ ስለሚያደርቅ የሚያለዝብ የሚያለሰልስ ደግሞ ዘይት ደግሞ አፈሰሰለት። እንዲህ አደረገና የመጀመሪያ እርዳታ አደረገለት። ከዛ በኋላ ጥሎት ሄደ መሰላችሁ? ባህያው ጫነና ወደ ከተማ ይዞት ሄደ። አያውቀውም እኮ ይሄ ሳምራዊ እኮ አይደለም የወደቀው፣ ያጎቱ ያክስቱ ልጅ እኮ አይደለም፣ የሰፈሩ ሰው እኮ አይደለም፣ በትምህርት አብሮት የኖረ አይደለም፣ በትምህርት ቤት አብሮ አደጉ አይደለም፣ በስራ ቦታ አብሮ አደጉ አይደለም፣ በሃይማኖትም አይመሳሰሉም። እንደውም እሱ የተሻለ የሚባል ነው። ይሄ ሰው ይሄን ሁሉ ታሳቢ ሳያደርግ ኧረ አላውቀውም፣ ኧረ የኔ ዘመድ አይደለም፣ የኛ ሰፈር ሰው አይደለም፣ የኛ ቀበሌ ሰው አይደለም፣ ልረዳው አይገባም ሳይል በጣም በሚገርም ሁኔታ አዘነለት። የመጀመሪያውን እርዳታ ሰጠው። ከዛ በኋላ ባህያው ጭኖ ይዞት ከተማ ሄደ። ኪራይ ቤት ሆቴል ይዞት ገባ፣ አሳረፈው ከፍሎ ማለት ነው። ከዛ በማግስቱ ሲነጋ ወአስተሐመመ በግብሩ ይላል። የሚገርም እኮ እንዴት አድርጌ ይሄን ሰው ላድነው? አሁን ዝም ብዬ ጥየው ብሄድ አውጥተው ይጥሉታል። ምን ላድርግ ለዚህ ሰው ብሎ ወአስተሐመመ ማለት ይሄ እኮ ነው። ወአስተሐመመ በግብሩ በጣም አወጣ፣ አወረደ፣ አሰበ። ማን ነው ይሄን እያደረገ ያለው? ማን ነው? ማን ነው? ማን ነው? ልጆች ሳምራዊው። ለማን ይሄን ሰው ያውቀዋል? ያውቀዋል? የነማን ዘር እንደሆነ ያውቃል? ምን መሆኑን ብቻ መሰረት አድርጎ ነው። ሰው መሆኑን ብቻ። ምንም ቋንቋ ይናገር፣ ምንም ያምልክ፣ የነማን ጎሳ ይሁን ጥያቄ አይደለም። ሰውን ለመርዳት ሰው መሆን ብቻ በቂ ነው እንደሚባለው ሰው መሆኑን ብቻ ታሳቢ አድርጎ ሰው የሆነ ሰው ሰውን መርዳት ነው ያለበት። እንዲህ አድርጎ ሆቴል ወስዶ አሳድሮ ጥሎት እንኳን መሄድ ደግሞ ጨነቀው። ይሄ ሰው ይሞታል፣ ምን ላድርግለታል? ከዛ መንገደኛ አይደለ እሱ 2 ዲናር አወጣና ለባለ ሆቴሉ ለባለ አልጋው ሰጠና በዚህ ይህን ሰውዬ አደራህን ተንከባከብልኝ። እንዴ ለማያውቀው ሰው ወጭ እንዴት አወጣ? ሰው መሆን በቂ ነው። ሰው መሆኑን ካወቀ ይበቃል። ከዚህ የበለጠ እውቀት አያስፈልግም። ሃይማኖትን መመርመር አያስፈልግም። አሁን እዛ ደረጃ አልደረሰም። ምን ታመልካለህ የሚል ጥያቄ ላይ ገና መድረስ የሚገባው ሰውየው በሕይወት ሲኖር ነው። መጀመሪያ እንደዛ አደረገ። ይገርማል። 2 ዲናር ማለት በዘመኑ እንግዲህ ጥናት ያደረጉ ሰዎች የጻፉትን እንዳነበብ ነው በመለስተኛ ሆቴል ለ2 ወር ያኖራል። በመለስተኛ ሆቴል ያ 2 ዲናር ለ2 ወር በቂ ወጭ ነው። ያልጋም የምግብም የመሳሰሉትን አገልግሎት ሁሉ መክፈል ያስችላል። ለ2 ወር ከፍሎለት ሄደ ማለት ነው። እንደዛ አድርጎ ይሄስ ሊበቃው ነው እንዴ? አደራ በዚህ ተንከባከብልኝ፣ ከዚህ በላይ ያወጣው ነገር ካለ ደግሞ ስመለስ እሰጥሃለሁ አለው። ስመለስ እሰጥሃለሁ። እየሰማችሁ ነው ወይ? ሰው ማለት አይሁድ የሚንቁት እኛ እንሻላለን እያሉ የነበሩት ያው መሪዎቹ ጥለውት የሄዱትን ይሄ ሰው እንዲህ አድርጎ ተንከባከበው። ወግ ማጥበቅ ሌላ ነው። አሁን ወገኞች ዝም ብለን እኔ የነዘሬ የነገሌ ዘር አባቴ አያቴ ቄስ መነኩሴ ነው እንላለን። በቃ ያንተ አያት ቄስ ስለሆነ አንተ አትድንም፣ በስራህ ነው። የኔ ወገን ጳጳስ ስለሆነ አልድንም፣ አያድንም። ጳጳስ ስለሆንኩ አልድንም። እምድነው ክርስትናውን ስንኖረው ነው። ክርስትናውን ስንኖረው ነው። እና የኛ በቃ የነገሌ ዘር የነ ቀኝ አዝማች የነ ግራ አዝማች የነ ቢትወደድ ዘር ነኝ ይላል። በቃ እነሱ የሰሩትን አይሰራም እሱ። እንደ ቢትወደድ መስራት ነው እንጂ ቢትወደድ ዝም ብሎ መቼም ይሄን ስም አላገኘው። ቀኝ አዝማች ግራ አዝማች ዝም ብሎ አይገኝም፣ ተሰርቶ ነው። እንደዛ መስራት ነው እንጂ እኔ የእነሱ ዘር ነኝ ማለት ምን ይጠቅማል? እንኳን የእነሱ ዘር ነኝ ማለት የአብርሃም ዘር ነኝ ማለት አላዋጣም። ይሄ ሳምራዊ ግን እንደ ነገሌ ዘር ነኝ ብሎ እንትን አይልም። እንደው አፍሮ ተቀላቀልን ከአሕዛብ ጋራ ባህላችን ወጋችን ተለወጠ ብሎ የሚያስብ በዚህ አንገቱን የሚያስደፉት ሰው ነው። ግን ከካህኑ ተሻለ፣ ከሌዋዊው ተሻለ። በደንብ አድርጎ ይህን ሰው አዳነው። ከዚህ የበለጠ ካወጣህ ስመለስ ደግሞ እሰጥሃለሁ አለው። ክርስቶስ ይህም ማብራሪያ እየሰጠ ያለው ከምን ተነስቶ ነው? ንገሩኝ። ከዛ አዋቂ ሰው ተነስቶ ነው። እየሰማችሁ ነው። ባልንጀራዬ ማን ነው ብሎ ጠይቋል። ያ ሕግ አዋቂ ያን ለማስረዳት ነው እንግዲህ። ከዛ በኋላ ምን አለው? ይሄን ተረከና እየሰማኸኝ ነው እያለው ነው እንግዲህ ያን ሰው መኑ እንከ እምሉ ሰለስቱ ዘኮኖ ቢጸ ለዘዘበጥዎ ፈያት አለ። ይሄን ተረከ ተረከና ያንን ሕግ አዋቂ ያን ጠያቂው ባልንጀራዬ ማን ነው ያለውን ሰው መልሶ ጠየቀው ክርስቶስ። ከኒህ ከሶስቱ በሽፍቶች ተደብድቦ ለወደቀው ሰው ባልንጀራ የሆነው ማን ነው አለው። አቤት አቤት፣ የሚገርም ጥያቄ ነው። ባልንጀራዬ ማን ነው አደል ብሎ የነበረው ይሄ ሰው ወደቀ፣ በሽፍታ ተደብድቦ በሞትና በሕይወት መካከል ነበረ። አንድ ካህን ገለል ብሎ አልፎት ሄደ። እያየው አልፎት ሄደ። ሌዋዊ መጣ፣ እያየው አልፎት ሄደ። ሳምራዊው መጣ፣ አነሳው፣ የመጀመሪያ እርዳታ አደረገለት፣ ዘይት አፈሰሰለት፣ የወይን ጠጅ በቁስሉ ላይ አፈሰሰለት፣ ደሙ እንዲቆም አደረገ፣ ባክቴሪያ እንዳይፈጠር አደረገ። ከዛ በአህያው ጭኖ ሆቴል አስገባው፣ ኪራይ ከፍሎ አሳደረው። በማግስቱ ደግሞ ሲሄድ 2 ዲናር የ2 ወር ወጪ ሸፈነለት። ከዚህ የበለጠ ካወጣህ ደግሞ ስመለስ እሰጥሃለሁ አለ። ሶስተኛው ሰውዬ ከኒህ ከሶስቱ በሽፍታ ተደብድቦ በሕይወትና በሞት መካከል ለነበረው ሰው ባልንጀራ የሆነው ማን ነው አለው። ማን ነው የሆነው? ማን ነው የሆነው? ሳምራዊው። ባልንጀራው ሳምራዊ ነው። አብሮት አድጓል እንዴ? በትምህርት ቤት አብረው ነበሩ? ገብረ እግዚአብሔር በስራ ቦታ አብረው ነበሩ? የእኛ ግንዛቤና እግዚአብሔር ይሄን ሕግ ሲሰጥ የፈለገው ነገር አልተገናኘም። በቃ እኛ በስራ ቦታ የምናውቀው፣ በትምህርት ቤት አብሮን ያደገ፣ በጉርብትና አብሮን ያለ፣ አብሮን የሚበላ፣ አብሮን የሚጠጣ ባልንጀራዬ ይሄ ነው ብለን ነው እኛ የዘጋ ነው። ዝቅተኛ ባልንጀራ እኮ ደግሞ የለንም። የተማረ ከሆነ የተማረ ነው ባልንጀራ፣ ያልተማረ ባልንጀራው አይደለም። አይደል እንዴ? አሁን የገበሬው ገበሬ ነው በቃ አይደል እንዴ? የከተሜው ከተሜ ነው ባልንጀራው። ከገበሬው ጋር አያወራም፣ ባልንጀራው አይደለም። አይደል እንዴ? ይሄ መንገድ ላይ የወደቀው ሰው እዛው መንገድ ላይ የወደቀ ሰው ካለ ነው ባልንጀራ የሚባለው።
በክርስቶስ ሕግ በእግዚአብሔር ሕግ ግን ባልንጀራህን እንደ ራስህ አድርገህ ውደድ ሲል ይሄን አይደለም። ሰው ሆኖ የእኛን እርዳታ የሚፈልግ ማንኛውም ሰው ባልንጀራችን ነው። ባልንጀራ ማለት ይሄ ነው። በእምነት፣ በፖለቲካ፣ በቋንቋ፣ በኢኮኖሚ ልዩነት አያደርግም ባልንጀራ ማለት። እነዚህን መለኪያ አያደርግም ባልንጀራነት። እምነቱ ምንድን ነው አያስጠይቅም። ምን አይነት ርዕዮተ ዓለም ነው የሚከተለው? የየትኛው ድርጅት ደጋፊ ነው? ጥያቄ አይደለም። ይሄ የነማን ጎሳ ነው? ጥያቄ አይደለም። ብሔሩ ምንድን ነው? ጥያቄ አይደለም። ጥያቄ አይደለም። ጥያቄው ሰው ነው፣ ይሄ አውሬ ነው። ይሄን መለየት ነው የሚያስፈልገው። ሰው ነው። ከዛ በቃ መርዳት ብቻ ነው። ይሄ ሳምራዊ እንዲህ ነው ያደረገው። እና አንተ አለ እንግዲህ ከኒህ ከሶስቱ ባልንጀራ የሆነው ማን ነው አለ። ምሕረት ያደረገለት ነዋ አለ። ሰውየው ማዋቂ እኮ ነው። ምንም አልተቸገረም መልስ ለመመለስ። ምሕረት ያደረገለት ነው። ካህኑ ሳይሆን ሌዋዊው ሳይሆን እንደው የማያውቀው የሰሜን እስራኤሉ ሰው ሳምራዊው ነው ባልንጀራ የሆነው አለ። ሁርኬ አንተኒ ግበር ከማሁ ወተሐዩ። የመጀመሪያውን ርዕስ በሉልኝ። ምንድን ነበረ? መጀመሪያ ስቆም የተናገርኩትን አረፍተ ነገር በሉልኝ። ሂድና አንተም እንዲሁ አድርግ። ምን ትላለህ? በጣም ይገርማል አይደለም? ሂድና አንተም በየመንገዱ የወደቀውን ያንተን እርዳታ የሚፈልገውን እየፈለክ እንዲሁ አድርግ። በእውቀት አቻዬ ነው አትበል። በሀብት አቻዬ ነው አትበል። በእምነት ይመስለኛል አይመስለኝም አትበል። በርዕዮተ ዓለም ይመስለኛል አይመስለኝም አትበል። በቋንቋ ይመስለኛል አይመስለኝም አትበል። በብሔር ይመስለኛል አይመስለኝም አትበል። ብቻ ሰው ሆኖ እየተቸገረ ላለው ሂድና አንተም ይሄን አድርግ። ምን ትላለህ? ትድናለህ። ትድናለህ። መዳን በዚህ መንገድ ነው የሚገኘው። እግዚአብሔርን ያመነ ሰው አምኛለሁ በማለቱ አይደለም። የምነው ሰው ነኝ በማለቱ አይደለም ሰው የሚድነው። እምነቱን እንዲህ በተግባር መግለጽ መተግበር ሲችል ነው ሰው የሚድነው። ይሄን ካላደረገ እኔ ንጹሕ ኦርቶዶክስ ነኝ በማለት አይዳንም። እኔ ክርስቶስን አውቃለሁ በማለት አይዳንም። አጋንንትም ያውቁታል። ጋኔንም እግዚአብሔርን ያውቃል። ምንም በዚህ ልዩነት የለንም። እግዚአብሔር ማን እንደሆነ ጋኔን ያውቃል፣ ፈጣሪው እንደሆነ። ክርስቶስ ሰው በሆነ ጊዜ እንኳ አንተ ቅዱሱ የእግዚአብሔር ልጅ ኢየሱስ እንደሆንክ አውቄሃለሁ አለ። ማን ነው ይሄን ያለው? ጋኔኑ። ጋኔኑ እንዲህ ዝም ብሎ ኢየሱስ ጌታ ነው ማለትማ ከጋኔን አያስለይም እኮ። ኢየሱስ ጌታ ነው ማለት ጋኔኑም ይላል፣ ምንም ጥርጥር የለውም። ነው፣ ጌታ ነው፣ እውነት ነው፣ ጌታ ነው፣ አምላክ ነው፣ የባህሪ አምላክ ነው፣ የጸጋም አምላክ አይደለም። ይሄን ግን ጋኔኑም ያውቃል፣ አጋንንቱም ያውቃሉ አለ ያዕቆብ። እንደውም ይንቀጠቀጣሉ አለ። ግን ሰው በእምነት ከጋኔኑ ጋር እኩል ነው። ከጋኔኑ ለመብለጥ ምን ማድረግ አለበት? መታዘዝ፣ መጽሐፉ የሚለውን ማድረግ። ይሄን አድርግ፣ ምን ትድናለህ? ምን ትላለህ? ትድናለህ። ጋኔኑ ያምናል፣ አያደርግም፣ አይድንም። ጊዜው ሲደርስ ይታሸጋል፣ በሲኦል በገሃነም ይታሸጋል። ለዘላለም ላይወጣ ከእሳት ጋር ተቀላቅሎ ይኖራታል። እሱን የተከተሉትም እንደዛው አያድርግብንና። ሰው ከጋኔን የሚለየው የሚያምነውን እግዚአብሔርን ይታዘዝ። ባልንጀራህ እንደ ራስህ አድርገህ ውደድ ሲል በቃ ሰው ለሆነው ሁሉ በጎ ነገር ያስባል፣ በጎ ይናገራል፣ በጎ ነገር ያደርጋል። ስለዚህ ከጋኔን ተሻልን ማለት ነው። ከሰይጣን ተሻልን ማለት ነው። ይሄን ካላደረግን ግን እዚህ በመሰብሰባችን ክርስቶስ ብለን በመጥራታችን አንድንም።
አንድንም። ክርስቶስ የእግዚአብሔር ልጅ እንደሆነ በመመስከር ብቻ አንድንም። ክርስቶስ የእግዚአብሔር ልጅ አድርጉ ያለንን በማድረግ በመኖር ነው። እና ስለ ክርስትና ማወቅና ክርስትናን መኖር ይለያያል። አሁን ከእኛም ውጭ ለፍልስፍና ብለው አሁን ስለ ክርስትና የሚያውቁ ሰዎች አሉ እኮ። ምንድን ነው ይሄ ክርስትና የሚባለው ብለው የሚያውቁት ነገር አለ። ይሄ ማለት ነው ክርስትና ማለት እንደዚህ ነው ብለው ይድናሉ። ግን እንዴ ስለ ክርስትና ማወቅና ክርስትናን መኖር ይለያል። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያሉ። ይሄን እንድናደርግ ነው የተጠራ ነው። ምእመናን ሂድና ሂድና አንተም ይህን አድርግ ትድናለህ። በቃ ስለዚህ እንፈቃቀር፣ እንተጋገዝ፣ በሰው ላይ አንጨክን፣ ሰውን አናጥቃ፣ ተጠቅቶም ስናይ እንርዳ፣ እንራራ፣ እንዘን። እግዚአብሔራዊ ባህሪ ይሄ ነው። እግዚአብሔራዊ ጠባይ ይሄ ነው። ክርስቶሳዊ ጠባይ ይሄ ነው። ይኸው ለወደቀው ለአዳም አይደል ክርስቶስ የመጣው ለወደቀው ለአዳም። ስለዚህ ለወደቀው ለተቸገረው የሰው ዘር ሁሉ እንጸልይ፣ እንዘን፣ እናልቅስ፣ እናድርግ። በሕይወት እንኖራለን፣ እንድናለን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።
ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበቡን ስጠ፣ ማስተዋልና ጥበቡን ስጠ።